በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የመጥምቀ መለኮት ቅዱስ ዮሐንስ ባለሟሎች ሁላችሁ የተዋሕዶ ልጆች እንደምን ከረማችሁ? ዛሬ ታላቅ ምስክርነት ይዘንላችሁ ቀርበናል። እንዲህ ትላለች የተፈወሰችው እህት። በጠና በታመምኩ ጊዜ ዘመዶቼ የአንገትሽን ማኅተም ካልበጠሽ አናሳክምሽም አሉኝ። ልጆቼን ጠርቼ ብድንም ብሞትም ወስዳችሁ ገረሴ መጥምቀ መለኮት ቅዱስ ዮሐንስ ጣሉኝ አልኳቸው ትለናለች። እስቲ ይህንን ታላቅ ምስክርነት ሰምታችሁ እናንተም በቦታው ሄዳችሁ እንድትባረኩ እያሳሰብኩ ይህን መልእክት ለሁሉ እንዲዳረስ share እንድታደርጉልኝ በፍቅር ቃል እጠይቃችኋለሁ። እስቲ ወደ ምስክርነቱ እንሂድ። መጥምቀ መለኮት ነው ያለነውና እንደገና ሌላ አዲስ መስካሪ ያለች እህታችን ከየት እንደመጣች፣ ስሟን፣ ምን እንደተደረገላት ትመሰክርልናለች። ወደ እሷ እወስዳችኋለሁ። ስምሽን፣ ከየት እንደመጣሽ፣ እንደገና የተደረገልሽን።
ከጎፋ ዞን ነው የመጣሁት። ስሜ፣ ክርስትና ስሜ አጸደ ማርያም ይባላለሁ። ዋና ስሜ ወይዘሮ ፀሐይ ንጉሴ ይባላለሁ። የመሀል ቀበሌ ነዋሪ ነኝ። እና እኔ ሚያዝያ ወር ላይ እንደ አጋጣሚ እንጀራ፣ ደረቅ እንጀራ ጋግሬ ነው ራሴ የሚያስተዳድረው። በዛ የሰበሰብኩት ጤፌ ምኔ ሁሉ ንብረቴ ተቃጠለብኝ። በዛ ወደኩኝ። ከዛ ሆስፒታል ይዞ ሲገቡ ኦክሲጅን ተሰጠኝ። ልብ case አለባት ተባልኩኝ። ወደ ኦቶና ሆስፒታል በ refer ተደረግኩኝ። በኦክሲጅን ከጎፋ ወደ ኦቶና መጣው። ከዛ እዛ 8 ቀን ተኛው። መድኃኒት ታዘዘልኝ። በመሳሪያ ወደ ዶክተር ዳዊት ጋር እየመጣው በመሳሪያ እየታየው ነበርኩ። ከዛ መልሶ ቀጠሮ ሰጥቶኝ መድኃኒት ሰጥቶ ላኩ። እንደገና ተመልሼ በሁለተኛው ቀጠሮ ስሄድም አሁንም መድኃኒት ጻፉኝ። አክታ ደም እየወሰዱ የውስጥ እንቅርት ተገኘብሽ አሉ። ከዛ ምንም ማድረግ አልችልም፣ እኔ አቅሜ አይችልም፣ የልጆች እናት ነኝ፣ ልጆችን አስተምራለሁ እና ብዬ ያለን ገንዘብ በቃ በእርዳታ በኪዳነ ምሕረት ግቢ ጥዋ ማህበራትም እርዳታ እያደረጉልኝ ነበረ። በዛ የእሱ ቤተሰብ ጴንጤ ባለ ሀብት ነበረ። ጠራውና እኔን አሳክሙኝ፣ እኔ ከሞትኩኝ አታልቅሱ፣ ልጆች እንዳይበተኑ አልኩኝ። ከዛ መጡና ሁለት ሆኖ መጡ። ክርሽን በጥሰሽ እኛ የትም ሆስፒታል አንቺን እንወስዳለን አሉ። በቃ እኔን አሁን ሌላ ምንም አማራጭ የለኝም። ወደ እኛ ጋር አርሴማ ቤተክርስቲያን አርሴማ ጎትታችሁ ወስዳችሁ እዛ በሯ ላይ ጣሉኝ አልኩኝ።
እንጂ ክሬን አልበጥስም።
ክሬን አልበጥስም፣ በቃ ወደ አርሴማ ወስዳችሁ ጣሉኝ አልኩኝ። ከዛ የኔ አባትም ጴንጤ ሆነ። ከጊዜ በኋላ ቤተሰቦች ሁሉ ጴንጤ ሆኑ። እኔ ብቻ ነኝ በመሀላቸው ክርስቲያን። ልጆቼ ጋር አሉ። አንድ ሞተረኛ ልጅ አለኝ። በቃ እኔ አዝዬም ቢሆን ይዤ አዞራለሁ አለ። አቅሙ አይፈቅድም፣ ትንሽ ነው፣ የ18 ዓመት ልጅ ነው። ከዛ ይዞ አሁንም ወደ ሆስፒታሉ መጣ ተመልሶ። ከዛ ስመጣ ከኦቶና ወደ ዶክተር ዳዊት ጻፉኝ። እዛ በመሳሪያ ታየው። ወደ ክርስቲያን እንጽፋለን፣ surgery ትደረጊያለሽ አሉ። እሺ ብለን እኮ ሄድን። እዛው ሄደን በእጃችን የያዘው ገንዘብ ምንም 6,000 ብር ብቻ ነው በእጅ ያለው። እነሱ ግን የጠየቁት ወደ 42 ሺህ ብር ነው የጠየቁት። 42 ሺህ ብር ሲጠይቁ እኔ 42 ሺህ ብር እርዳታ በየቤተክርስቲያኑ ይደረጋሉ። እኔ ቤተክርስቲያንም እርዳታ አታድርጉኝ፣ እኔን ቀጥታ ዮሐንስ ወስዳችሁ ጣሉኝ አልኩኝ። በቃ።
እዚህ ማለት?
አዎ፣ እዚህ ዮሐንስ ጋር መጀመሪያ ከዚህ በፊት ልጄ ታማብኝ እዚህ አምጥቼ ድና ነው የሄደችው። 12 ክፍል ተማሪ ነበረች። ይሄን ሁሉ ሳልመጣ ገንዘብን ሁሉ ባክኜ እዚህ መጥቼ በህዳር 27 ያንን ክርስቲያን ገብቼ ወጣው። ወጥቼ ምንም ቤት ሄጄ ተመካክረን እንመጣለን ብለን ወጣን። መጥቼ ልጄ እዛ መጣ። ሳመጣ በእቅፍ ነው። 6 ወር ሙሉ ይሄ እግሬ ፈስታል ይመስላል፣ ነጭ ፈስታል፣ መሬት አይረግጥም፣ እጄ አይዝም፣ ምንም አይዝም። ስልክ በዚህ ነው እንዲህ ጉልበቴ ላይ አስቀምጬ በዚህ ነው ስልክ ቁጥሩን አውጥቼ የሚደውለው፣ እጄ አይዝም። ከዛ ወደ ሽመ ደወልኩኝ። ሽመ እዚህ መናኸሪያ አካባቢ ሄዶ ጠበቀኝ። እንደ ሕፃን ልጅ እኔን እንዲህ አቅፎ ባጃጅ ውስጥ አስገባኝ፣ ይዞ መጣ። እሱ እቃ ሲያስገባ እኔ ዮሐንስ በር እንደደረስኩ ለመሳለም በምን ልሳለም እያልኩ በሆዴ እንትን በቃ ደስ ደስ እያለኝ ነው መዞሪያውን ወደ ላይ ከዞርኩ በኋላ። ከዛ ወደ ላይ ስመጣ ሽሜ እቃ ለቅሞ ሲያስገባ የኔ እግር መሬት ተረገጠ። ተራመድኩኝ፣ ተሳለምኩ። እሱ ኋላ እልል ይላል፣ እኔ ፊት እልል እያልኩ ግቢ ገባው። እዚህ አባ በ27 ገባው። ሰዓት ካለፈ በኋላ መጣው። በ28 እዚህ አባ ጋር መጣው። አባ ተጸበይና ሁለት ሰባት ተጸብለሽ ጠይቅኝ አሉኝ። ሁለት ሰባት ተጸብዬ አባ ጋር ስቀርብ ጸበል 5 ሊትር ነበር የሚታዘዘኝ። 5 ሊትር በ12 ሰዓት ጹም ያሉኝ። 12 ሳምንቱን እንደዛ ጨርሼ ስምንት እንቁላል ከልቤ ላይ የተያያዘ ስምንት እንቁላል ከልቤ ላይ በትውከት ነው በቃ ጣለኝ። ጠበሉን ስጠጣ ልክ ወደ 10 ሰዓት አካባቢ ቁጭ ብዬ እየጠጣው እያለ ጣለኝ። አጠገበ ሰው የለም፣ ማንም የለም፣ የጎፋ ሰው ማንም የለኝም። አሁን እዚህ ህፃኑን እንትን ያለችው እነሱ ናቸው። እስካሁን ደግፎ የሚያኖሩት እነሱ ናቸው። ከነሱ አጠገብ በቃ እነሱን ጠራዎቹ መጡ። ከዛ ላብ ሰመጠኝ፣ ወደኩ። ሲያስመልሰኝ ተያይዞ ይሄ ገና እንቁላል ዶሮ ሆድ ላይ ገና እንትን የሚለው እንደሱ የሚመስለው ስምንቱ ተያይዞ ወጡ። እግረም ተራመደ፣ ምግብም በላው፣ በሶም ጠጣው። አሁን ግራ ቢገባ የሚሄድበት ራሱ እኔ ጎፋ አሁን ተመልሼ የሚሄድበት መሳፈሪያ የለኝም። አዳራሽ ገብቼ አንደኛዎችን ባለፈው ምንም የሚበላው ነገር ሳጣ አዳራሽ ይሄ ልጅ አለ፣ አዳራሽ እነሱ ጋር ገባውና እኔ የሚበላው ነገር የለኝም አባ እስከ 21 ቆይተሽ ሂጂኝ አሉኝ። ምስክርነት ግን አለ፣ በ29 ምስክርነት ሰጥተሽ ትሄጃለሽ ብሎ ቆየው። አሁን ምንም በእጄ የለኝም። ልጄም በቃ ሞቶር ወዳ ወዲህ ብሎ የሰው ሞቶር ነው የሚሰራው። ለመጠየቅም ግራ ገባኝ ስል 1100 ስንት ብር ነው? 15 ብር ለእኔ ሰብስቦ ሰጡኝ። እስካሁን በሷ እየተጠቀምኩም በሷ እየበላው በሷ ምን እያልኩ ቆየው። አሁን የሚሄድበት ራሱ ትራንስፖርት የለኝም። ዮሐንስ መስክር በኪስ ያለችው ያቺ ብር ናት። እንዴት ሆኜ እንደሚሄድ ምን አላቅም። ብቻ በሱ ደጅ ላይ መጥቼ ተፈወስኩኝ። እሱ ከኔ ኋላ ሌላ እንደኔ በሽተኛ እንደዚህ ተሰቃይቶ መሬት ሳይረግጥ እጅ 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 ስልክ መያዝ ቦርሳ መያዝ ያቃተ ሰው ካለ መጥቶ ሁሉም እዚህ ጋር መፈወስ ይችላሉ። በአካባቢ ሄጄ እመሰክራለሁ። በየቤተክርስቲያኑ ዞሬ ነው እኔ የምመሰክረው። ጨርሻለሁ።
እግዚአብሔር ይስጥልን። አካሏ እንግዲህ የማትራመደው እጇ የማይይዘው ሞባይል እንኳን መያዝ ያቃታት እናት በመጥምቀ መለኮት በቅዱስ ዮሐንስ ተፈታ። እግሯም ይረግጣል፣ እጇም ይኸው እንደምታዩት ነው ይሰራል። ሄዳ አሁን ደግሞ ቅዱስ ዮሐንስ ቤቷን ሁሉ ይሞላል። አይዞሽ፣ እግዚአብሔር ቤትሽን ይሞላል፣ ስራሽን ይባርካል። መጥምቀ መለኮት ጤናሽን እንደመለሰ ገንዘብ ይሰጣል። ገንዘብ የሚረባ አይደለም እኮ፣ እግዚአብሔርን መለመን ገንዘብ የሚጨመር ነገር ነውና ዋናው ጤና ነው። ሕክምና ላይ ገንዘቧን ጨርሳ መጥታ በነፃ ቅዱስ መጥምቀ መለኮት ቅዱስ ዮሐንስ ፈውሷታልና የታመማችሁ መጥታችሁ እንደ እህታችን እንድትፈወሱ መልእክቷ ነው። እግዚአብሔር ይስጥልን። የት ነው ሀገርሽ?
ጎፋ።
ጎፋ ያላችሁ በሙሉ የደጅ ጠናውን ዩቲዩብ ተከታትላችሁ እንደ እህታችን እንድትድኑ መልእክታችን ነው። አርባ ምንጭ ያላችሁ፣ አዲስ አበባ ያላችሁ፣ በዓለም ያላችሁ መታችሁ የታሰራችሁ መታችሁ ተፈቱ። እግዚአብሔር ይስጥልን። እግዚአብሔር ካንቺ ጋር ይሁን።